ያሳዝነኛል። ስለ ሰሞኑ ጉዳይ ሳወራው ጭራሽ ጭራሽና እድሜሽ ስንት ነው? በጣም ነው በጣም ነው የማፈቅረው። ስሜቴን ያውቃል። እኔና ዳኒ
ሰላም ውድ የተከበራችሁ የሰርክ አዲስ YouTube channel ቤተሰቦች፣ እንደምን አላችሁ? እንዴት ናችሁ? እኔ በጣም ሰላም ነኝ፣ እግዚአብሔር ይመስገን። ዛሬ በአዲስ ቪዲዮ መጥቼላችኋለሁኝ። ከተወዳጇ ጽዬ ጋራ ትንሽ አጠር ያለች ጥያቄና መልስ እያደረግን ትንሽ እንቆያለን ማለት ነው። ለዚህ ቻናል አዲስ የሆናችሁ subscribe የምትለዋን የደወል ምልክቷን እየጫናችሁ ቤተሰብ ሁኑ። እንዲሁም ቪዲዮን ስታዩ ደግሞ like እያረጋችሁ፣ share እያረጋችሁ የእናንተን ሀሳብ አስተያየት ደግሞ በ comment አሳውቁ ማለት ነው። ዛሬ እንግዲህ በጣም የምንወዳትና የምናከብራት ጽጌ፣ ሁላችሁም የምታውቋት፣ ከዳኒ ጋር ስላላቸው ግንኙነት፣ እንዴት ተገናኙ ምናምን ብቻ ብዙ ጥያቄዎችን አውጥቼላታለሁ። እንግዲህ የጥያቄዎችን ደግሞ እሷን መልሶቿን አዘጋጅታ እዚህ አብራን ትቆያለች ማለት ነው። እናንተን ቪዲዮን ከወደዳችሁት like እያደረጋችሁ አብራችሁን ቆዩ ማለት ነው። ጽግዬ እንኳን ደህና መጣሽ። ዛሬ እንግዲህ አንዳንድ ጥያቄዎች ተጠይቀሻል በ comment፣ ለእነሱ ደግሞ ጥያቄዎችን መልስ ለመስጠት ወደዚህ ስለመጣሽ በጣም አመሰግናለሁኝ።
አመሰግናለሁ።
ወደ መጀመሪያ ጥያቄ ስንሄድ እንግዲህ ስለ ዳኒ፣ ከዳኒ ጋር ያለሽን እንትን ነው እንድትነግሪ የሚፈልጉ። ለዳኒ ያለሽን አስተያየት እንዴት ነው? ስለ ዳኒ ያለሽ አስተያየት ነው የሚሉ። እስኪ ስለ ዳኒ ያለሽን አስተያየት። ዳኒ ማን ነው? አንቺ እንግዲህ ብዙ ጊዜ ነው ከዳኒ ጋር ቪዲዮችን እየሰራሽ ያለሽው እና ዳኒ ማን ነው? ዳኒ እንዴት ታየዋለሽ? እስኪ የመጀመሪያ ጥያቄ ይሄ ነው።
ይህ ደግሞ ስለ ዳኒ ሲወራ ለምን እንደዚህ ስሜቴ እንደመሆን አይገባኝም።
ለምን?
ለዳኒ ያለኝ ስሜት ጥልቅ ነው።
Okay፣ ሁለተኛ ምኞትሽስ ምንድን ነው? ምን ነበር ምኞትሽ በፊት፣ ከዳኒ ጋር ከመገናኘታችሁ በፊት የአንቺ ምኞትሽ፣ ስራሽ ምን ነበር?
ቀን ሶስቴ መብላት ብቻ ነበር የምፈልገው፣ ግን ፈጣሪ ከዛ በላይ ሰጠኝ።
እሺ፣ ከዳኒ ጋር ያላችሁ ግንኙነት ለምንድን ነው ለተመልካች ግልጽ ማታደርጉት? አሁን ብዙ ተመልካቾች ከዳኒ ጋር ፍቅረኛሞች ናቸው፣ ሊጋቡ ነው፣ አይ ጓደኛሞች ናቸው እየተባለ ውዝግብ ላይ ናቸው ተመልካቾች ማለት ነው። እና እንዲሁም በባለፈ እኔ ዳኒ የልጅ አባቴ ነው በምልበት ሰዓትም ብዙዎቻቸው ጽጌ ናት ባለቤቱ ሲሉ ነበረ ማለት ነው። እና ከዳኒ ጋር ያላችሁን ግንኙነት ለምንድን ነው ለተመልካች ግልጽ ማታረጉት፣ አታሳውቁን ነው ጥያቄው ማለት ነው። በጓደኝነት ነው፣ በፍቅር ነው፣ የሆነ ማለት ቁርጥ ያለ መልስ ማለት ነው። ምክንያቱም ግማሾቹ ፍቅረኛሞች ናቸው ይላሉ፣ ግማሾቹም ደግሞ ጓደኛሞች ናቸው ይላሉ። እና እስኪ ዛሬ ደግሞ አንቺ ከዳኒ ጋር ያላችሁ ግንኙነት ምንድን ነው?
ቁም ነገር ስናወራ አይታችሁን አታውቁም ነው። ብዙ ሰው እኔና ዳኒን ፍቅረኛ አድርጎ ነው የሚወስደን። ሲጀመር ዲጄሊ ብቻ አይደለችም። ግን ዳኒ ማለት በጣም መልካም ሰው፣ እንደዚህ ከማወራላችሁ በላይ በጣም ጥሩ ሰው፣ በህይወቴ ማን አጋጥሞኛል እንደሱ አይነት ሰው አላውቅም። በጣም እጅግ በጣም መልካም ሰው ነው። ለማይመለከተው ነው በቃ ለምሳሌ እንደዚህ እንደዚህ ማድረግህ እኔን ይጠቅመኛል ብለህ ብቻ ለሱ መናገር ነው የሚጠበቅብህ፣ ያደርገዋል። በቃ ችግር የለበት፣ ሰው ይጠቅመዋል፣ እኔን አይጉዱኝ እንጂ ችግር የለውም ነው የሚለው። ሰው እንደዚህ አይነት ሰውን በወደውም normal ነው። በቃ በጣም ብዙ ነገር ነው በህይወት የቀየረልኝ፣ ብዙ ነገር ነው ያደረገልኝ። እኔ ዛሬም ዳኒ ነገም ዳኒ ማለት እፈራና በቃ እቀራለሁ። አንዳንዴ አልደውልለትም፣ አላገኘውም ምናምን። So ቢወራ it's normal፣ በጣም ለእኔ አሁን ላይ በጣም normal ነው። ግን በፍቅር ማሰብ ይከብደኛል እሱ። ምክንያቱም እንዳልኩ እኔ የማፈቅረው ሰው አለኝ፣ ግን በፍቅር ማሰብ ለእኔ ከባድ ነው። ውለታውን ግን እንዴት ብዬ እንደምመልስለት አላውቅም። እሱ እንደ ወንድሜ ነው በቃ።
ከሰውነት አካልሽ በጣም የምትወጂው ምንሽን ነው ነው የሚል እንግዲህ ሶስተኛ ጥያቄ። ከሰውነት አካል የሚወደድ እንግዲህ ምንሽን ነው?
እንደዚህ ጥያቄ አለ እንዴ? እኔ እንጃ፣ ቁርጭምጭሚቴ ምናልባት፣ እንጃ። ከሰውነት አካሌ ምን እንወደዋለሁ እንጃ፣ አስቤበት አላውቅም። ግን እንደዚህ መስታወት ላይ ሰው wow እላለሁ አንዳንዴ ለራሴ። ከዛ ውጪ ቁርጭምጭሚት በሚል ይያዝልኝ።
እሺ። አራተኛ ጥያቄ እድሜሽ ስንት ነው?
ደግሞ ምን አይነት ጥያቄ እንደሆነ። እድሜ 17 ነው። የሚቀጥለውን ጥያቄ።
የፍቅር ጓደኛ አለሽ ወይ? እንግዲህ ጥያቄ ሁላችንም በጉጉት የምንጠብቃት ናት። እንግዲህ የፍቅር ጓደኛ አለሽ ወይ?
ኧረ ጎበዝ እንተጋገዝ። እንዴት ነው? የምወደው ልጅ አለ፣ የማፈቅረው ልጅ አለ። ግን በቃ እንዲህ እንዲህ ነው ማለት አልፈልግም፣ ምክንያቱም ጊዜው ነው ብዬ አላስብም። ሰው የማፈቅረው ልጅ አለ፣ ግን
ዳኒንና አንቺ ብትጋቡ የሚሉት ብዙ ናቸውና ምን ትያለሽ ነው እንግዲህ። ይሄ እንግዲህ ሁላችሁም የምጠብቁት ጥያቄ ነው። ዳኒና ጽጌ ቢጋቡ ቢጋቡ፣ ተጋቡ፣ ተፋቀሩ ምናምን commenter ኦች ማለት ነው። እና ይችን መልስ ግን በደንብ ብትመልሽላቸው ደስ ይለናል። እስኪ።
ብዙ ሰው እኔና ዳኒን ፍቅረኛ አድርጎ ነው የሚወስደን ሲጀመር። ግን ዳኒ ማለት በጣም መልካም ሰው፣ እንደዚህ ከማወራላችሁ በላይ በጣም ጥሩ ሰው። በህይወቴ ማን አጋጥሞኛል እንደሱ አይነት ሰው? ግን በቃ በጣም ወንድሜ ነው። በቃ እህት አለኝ ብሎ የሚያስብ ሰው ነው። እንዳትወርድ እንዳትወርድ።
አይ እንዳታለቅሽ እንዳታለቅሽ፣ ጥያቄዎችሽን ዘና ብለሽ መልሽ እንጂ ማልቀስ የለም ማለት ነው። ከዚህ በፊት ምን አይነት የፍቅር ህይወት ላይ ነበርሽ ጽግዬ?
በስመ አብ፣ ምን አይነት ከዚህ በፊት የፍቅር ህይወት አልነበረኝም። ምን ታምጣለሽ? ከዚህ በፊት የፍቅር ህይወት አልነበረኝም። ረጅም ዓመት አንድ ወንድ ነው የማፈቅረው።
እሺ፣ አሁን ከማን ጋር ነው የምትኖሪው ይላል ስምንተኛ ጥያቄ። አሁን ከማን ጋር ነው የምትኖሪው ይላል።
የተመታ ጥያቄ። Team መስርተናል። So እዛ ነው እየኖርን ያለ ነው፣ እየሰራ ምናምን እየኖርን ነው ያለ።
ብዙ ጊዜ እንግዲህ ብዙዎቻችን ብዙ YouTube ቻናሎች ላይ interview በቀረብሽበት ላይ ወደፊት ፊልሞችን መስራት እንደምትችይ፣ ቲያትር ምናምን መስራት እንደምትፈልጊ ስትናገሪ ነበር እና ምን አይነት ፊልም መስራት ትፈልጊያለሽ ነው የሚል እንግዲህ የመጨረሻ ጥያቄ ማለት ነው።
ፊልም ይልቅ ቲያትር መስራት ነው የምፈልገው። ነገር ግን ፊልም ምን አይነት መስራት ትፈልጊያለሽ ከተባለ የተሻለ፣ አሁን ከሚሰሩ ፊልሞች የተሻለ ስልክ አሁን ላይ ካሉት ነገሮች ማለት ነው። ዘውጉ ኮሜዲ ኮሜዲ እወዳለሁ በጣም። በተለይ ሴት የሆነች ቀልቃላ ምናምን አቤት ምናምን እንደምትል፣ ልክ የወንዶች ጉዳይ ላይ እንዳለችው አለሽ አይደለ ሸዊት፣ በቃ እንደዚህ አይነት character በጣም የሚመቸኝ፣ ግን ያው የሚፈትንም በጣም እወዳለሁኝ። እስካሁንም ቲያትር ላይ ምናምን እንደዛ የሰራሁት ግን እንደዛ ቢኖር cast አድርጉኝ።
እውነት ነው ጽግዬ፣ በጣም እንግዲህ ጥያቄዎችሽን ሁሉ ስለመለሽ በጣም እናመሰግናለን። ውድ የቻናሌ ቤተሰቦች፣ የጽጌ ወዳጆችም የሰርክ አዲስ ዩቱብ ወዳጆችም እንግዲህ ጽጌ ለጠየቃችኋት ጥያቄ እንግዲህ የተቻለችውን ያክል እንግዲህ መልስ ሰጣለች እና ጽግዬ በጣም ነው የምናመሰግነው። በስከ መጨረሻም ደግሞ አንቺ ማስተላለፍ የምትፈልጊው መልእክት ካለ መልእክትሽን ማስተላለፍ ትችያለሽ።
እርዳታ ደግሞ አንድ chance አግኝቻለሁ። እሱም ከተሳካ እንግዲህ እግዚአብሔር እንግዲህ እርዳኝና የእናንተን ምኞት ባሳየኋችሁ፣ በእውነት እኔ እናንተ የተመኛችሁልኝን፣ ለእኔ የተመኛችሁልኝን ነገር በሙሉ አርጌው አሳክቼው ደግሞ እናንተ ፊት ቆሜ ድጋሜ እናንተ ማመስገን እፈልጋለሁ።
አሜን ያሳካልሽ። ይሄ ሁላችንም እውነት ነው። ሁላችንም ብዙ ውጣ ውረዶችን አሳልፈናል። ግን ዋናው ነገር ደግሞ በፊት ካሳለፍነው ፈተና ትምህርት ተምረን ዛሬ ላይ ደግሞ እንደዚህ እዚህ መድረሳችን ማመስገንና ለወደፊቱም ደግሞ በተስፋና ጠንካራ ሆነን መቀጠል ማሰቡ ነው እንጂ ሁላችንም በፊት ብዙ ፈተናዎችን አሳልፈናል። ያው የሚነገሩም አሉ፣ እዚህ social media ላይ የሚነገሩም አሉ፣ የማይነገሩ private የሚሆኑም አሉና እውነት ነው ሁላችንም ብዙ ተፈትነናል ብዬ አስባለሁ። ያሳካልሽ። በጣም ቅን ሰው ነሽ፣ መልካም የሆነ በራስሽ የምተማመኝ ጎበዝ፣ ጀግና፣ ለብዙዎች ተምሳሌት የምትሆኝ ሴት ነሽ። አይዞሽ፣ በርቺ፣ ምኞትሽን ሁሉ እግዚአብሔር ያሳካልሽ እላለሁኝ።
በጣም አመሰግናለሁ።
ውድ የቻናል ቤተሰቦች እንግዲህ ዛሬ ከጽጌ ጋር ያደረግነው ቆይታ ይህንን ይመስል ነበረ። እናንተም አብራችሁን ስለቆያችሁና ስለተከታተላችሁ በጣም ነው የማመሰግነው። በሌላ ቪዲዮ ደግሞ ተመልሼ እስክመጣላችሁ ድረስ በያላችሁበት ሰላማችሁ ይብዛ። በቀጣይ ደግሞ ዳኒን አቀርብላችኋለሁ። እናንተ የዳኒን ጥያቄ በ comment ቁጭ አድርጉ ማለት ነው። በቀጣይ ዳኒን ይዤላችሁ እመጣለሁኝ። ለዛሬ እንግዲህ ከጽጌ ጋር የነበረን ቆይታ ይህን ይመስል ነበረ። ሁላችሁም በያላችሁበት ሰላማችሁ ይብዛልኝ።